ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ መረጃ እንግዲህ ስኳርን ለአንድ ወር ያክል ብናቆም፣ ስኳርን መመገብ ማለት ነው። ለአንድ ወር ያክል ብናቆም በሰውነታችን ላይ የሚካሄዱ የተለያዩ ተአምራዊ የሆኑ የጤና ለውጦች እና ጤናማ የሆኑ ተአምራዊ ለውጦች ምን ምን ናቸው የሚለውን እናያለን። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንዲሁም ለሌሎች መረጃው እንዲደርስ share እና like ማድረጋችሁን እንዳትረሱ። ከዛ በተጨማሪ ደግሞ ወደዚህ ቻናል የመጣችሁት አዲስ የሆናችሁ ሰዎች ካላችሁ ደግሞ subscribe በማድረግ በየጊዜው የምለቃቸው እንደዚሁ የጤና መረጃዎች መከታተል ትችላላችሁ። ጥያቄዎች ካሏችሁ comment ላይ በማስቀምጠው አድራሻ መሰረት WhatsApp ላይ ጥያቄዎችን ማቅረብ ትችላላችሁ ማለት ነው። ቀጥታ ወደ ዛሬው ጉዳያችን ነው ማለት ነው የምንገባው። እንግዲህ ስኳር ለሰውነታችን በጣም ትልቅ enemy ነው፣ ጠላታችን ነው ማለት ይቻላል። እንወደዋለንም፣ ያው ጥቅምና ጉዳቱ 50 50 ነው ማለት ነው። ስለዚህ ስኳር በብዛት እንግዲህ እንደ drug ወይም ደግሞ እንደ addictive ነው፣ ማለት ሱስ ሊይዘን ይችላል በሱ ማለት ነው። በስኳር ምክንያት ልክ እነዚህ የተለያዩ አደንዛዥ እጾች አሉ። ለምሳሌ ሀሺሽ፣ ሄሮይን፣ ኮኬን የምንላቸው በርካታ ሱሶች አሉ። ልክ እንደነሱ እንደውም ኮኬን ከሚባለው አደንዛዥ እጽ በ8 እጥፍ እንደሚበልጠው ሳይንስ ያረጋግጣል ማለት ነው። ያ ማለት በጣም ትልቅ የሆነ ratio ነው እና በ8 እጥፍ ያክል ስኳርን እንግዲህ ከአደንዛዥ እጽ የሚበልጥ ከሆነ በሰውነታችንም ላይ ቀላል የማይባል ተጽዕኖ ያደርሳል ማለት ነው። እንግዲህ ስኳርን እንግዲህ በብዛት የምናገኘው በብዛት እንደምታውቁት የ table sugar ወይም ደግሞ የገበታ ስኳር የምንለው አለ። የገበታ ስኳር የምንለው እንግዲህ በዕለት ከዕለት ምግባችን ላይ የምንጨምረው፣ ሻይ ላይ፣ የተለያየ መጠጦች ላይ ሊሆን ይችላል፣ ምግብ ላይ የምንጨምረው normal የገበታ ስኳር ነው። ከዛ በተጨማሪ ደግሞ የተፈጥሮ ስኳር ወይም ደግሞ natural sugar የምንለው አለ። Natural sugar እንግዲህ በብዛት ከፍራፍሬዎች ሊሆን ይችላል፣ ከአትክልቶች ሊሆን ይችላል፣ ከማንኛውም ከተፈጥሯዊ ከሆነ ነገር የሚገኝ ስኳር ነው። ከፍተኛ ስኳር ያላቸው አትክልቶችና ፍራፍሬዎች አሉ። ለምሳሌ ማንጎን መጥቀስ እንችላለን፣ strawberry፣ ስኳር ድንች መጥቀስ እንችላለን። ሌሎችም እንደ የበሰለ ሙዝ ሊሆን ይችላል። እነዚህ ከፍተኛ የሆነ ስኳር ያላቸው ናቸው። ከነዚህም ስኳር ልናገኝ፣ ግሉኮስ ልናገኝ እንችላለን። Fructose የሚባሉ አሉ፣ በሁለት form ማለት ነው። Fructose ም ግሉኮስም እናገኛለን ማለት ነው ከፍራፍሬዎች። ሌላው የተቀነባበሩ ምግቦችም ላይ ሊገኝ ይችላል። በተለይ added sugar የምንለው ማለት ነው። Added sugar ማለት እኛ ሳናውቀው ሊሆን ይችላል፣ በምናውቀው የተለያዩ የታሸጉ የተቀነባበሩ ምግቦች ላይ ስኳር ሊጨመር ይችላል። አንዳንድ ጊዜ hidden ነው፣ ተደብቆም ሊጨምሩበት ይችላሉ። አንዳንዶቹ ደግሞ ጥሩ የሆኑት ደግሞ መጠኑን ያስቀምጣሉ ማለት ነው። የተለያዩ ጁሶች፣ መጠጦች ማለት ነው ታሽገው የሚሸጡ፣ እንዲሁም ደግሞ ነጭ ዳቦ መጥቀስ እንችላለን። ከፍተኛ የሆነ glycemic index አለው እሱ ማለት ነው። ስለዚህ በእነዚህ በሶስት ዋና ዋና መልኮች ስኳርን ልናገኝ እንችላለን ማለት ነው። እንግዲህ አሁን FDA recommend የሚያደርገው ማንኛውም ሰው ሴትም ይሁን ወንድ በቀን የሚወስደው የሆነ የራሳችን daily minimum ወይም ደግሞ መውሰድ ያለብን በቀን መጠን አለ። ያ እንግዲህ በብዛት በተለይ ለሴቶች 24 ግራም በቀን ወይም በ24 ሰዓት ውስጥ 24 ግራም ነው መውሰድ ያለባቸው። እንግዲህ አንዳንድ ጊዜ ሳናውቀው 24 ግራም በአንድ ጊዜ ሁሉ ሊወስዱት ይችላሉ ማለት ነው። ስለዚህ daily requirement ኣችንን ማወቅ አለብን። ሴቶች 24 ግራም በቀን፣ ወንዶች ደግሞ 36 ግራም በቀን። ወንዶች በተወሰነ መልኩ ለ sperm production ም በከፍተኛ ሁኔታ ስለሚጠቀሙ፣ እንደገና ደግሞ ወንዶች strenuous ነገር፣ ጉልበት የሚያስወጣ ነገር ስለሚሰሩ ወንዶች በተወሰነ መልኩ ስኳር ያስፈልጋቸዋል ማለት ነው። 36 ግራም በቀን መውሰድ አለባቸው ማለት ነው። ስለዚህ ይሄ በቀን መውሰድ ያለብን ነገር ነው። እኛ ግን ሳናውቀው ስኳርን ከዛ በላይ እንወስዳለን። ለአንድ ወር እስኪ ሰውነታችንን በማይጎዳ መልኩ እና የቀን ፍጆታችንን ሳንበድል፣ በጣም ሳንቀንስ ለአንድ ወር ብንቀንሰው ስኳር በሰውነታችን ላይ የምናገኘው ተአምራዊ የሆነ የጤና ለውጦች ምንድን ናቸው የሚለውን እናያለን ማለት ነው። ከዛ በፊት ግን ስኳርን እንግዲህ ይህ እንግዲህ challenge ነው። Challenge ማለት ለ15 ቀንም፣ ለ20 ቀንም፣ ለወርም፣ ለ2 ወርም፣ ለ3 ወርም challenge ማድረግ ትችላላችሁ፣ ስኳርን ባለመመገብ ማለት ነው። ይህንን challenge ግን ለመቋቋምና ወደ craving ኡ እና ወደ ኋላ እንዳትመለሱ ወይም ደግሞ sugar withdrawal symptom እንዳያስቸግሯችሁ ስኳርን ስታቆሙ ከፍተኛ የሆነ ሰውነታችሁ shock ውስጥ ይገባል ማለት ነው እና ከለመደው ነገር ሲወጣ ማንኛውም ነገር ይቸገራል ያንን adaptation ለመተው። ስለዚህ በሆነ ነገር መተካት መቻል አለባችሁ። የስኳር መጠናችንን በደማችን ውስጥ የማይጨምሩ፣ ከፍተኛ የሆነ ካሎሪ የሌላቸው እና ለጤናችን ደግሞ ወሳኝ የሆኑ ነገሮች፣ ጤናማ የሆኑ ማጣፈጫዎችን መጨመር እንችላለን። ለምሳሌ stevia ን መጥቀስ እንችላለን። Stevia እንግዲህ ይሄ natural የሆነ sweetener ነው፣ ማጣፈጫ ነው፣ ተፈጥሯዊ የሆነ ከስኳር በ25 እጥፍ የበለጠ sweet ነው ማለት ነው። በጣም የመጣፈጥ አቅሙ ከፍተኛ ነው ማለት ነው። ስለዚህ stevia ን መጠቀም ትችላላችሁ። ይሄ በ powder መልክም አለ፣ በቅጠሉንም አለ። ስለዚህ ከዚህ product ኡን ከሱፐር ማርኬት ላይ ገዝታችሁ መጠቀም ትችላላችሁ ማለት ነው። ሌላው የተምር ስኳር ነው፣ ወይም ደግሞ ይሄ date sugar ማለት ነው። Date sugar ያልተቀነባበረ ራሳችሁ በቤታችሁ ውስጥ መስራት ትችላላችሁ። ተምሩን actually ተሰበስቡና ከዛ ፍሬዎቹን በማስወገድ የሚበላውን በአንድ ላይ በማጠራቀም ከዚያ በኋላ አድርቃችሁ እሱን አድቅቃችሁ መፍጨት ነው፣ የደረቀውን ተምሩን ማለት ነው። ከዚያ በኋላ ያንን የምትፈልጉት ሻይ ላይ ሊሆን ይችላል፣ ምግብ ላይ ወይ smoothie ላይ ሊሆን ይችላል፣ ማንኛውም ፈሳሽ ነገር ላይ የጨመራችሁ ማጣፈጫነት መጠቀም ትችላላችሁ። Glycemic index ወይም ደግሞ በደማችን ውስጥ ያለው የስኳር መጠንም ያን ያክል ግዙፍ የሚባል አይደለም። ከዛ በተጨማሪ ፋይበር፣ ሚኔራሎች፣ antioxidant ስላሉት ቶሎ ብሎ የደም ግሉኮሳችንን መጠን አይጨምርም ማለት ነው። ተምር አሪፍ ነው እሱ። ሌላው ማር ነው፣ ሳይበዛ ማለት ነው። ቢያንስ ቢበዛ 8 ግራም ወይም ደግሞ 2 የሻይ ማንኪያ ያክል ነው በቀን መጠቀም ያለብን። ምክንያቱም በጣም እሱ የደም ስኳራችንን መጠን ሊጨምርብን ይችላል ማለት ነው። በትንሹ ከሆነ በውስጡ የተለያዩ ሚኔራሎች፣ ቪታሚኖች፣ antioxidant ስላለው ቶሎ ብሎ የደም ስኳራችንን እንደዚህኛው እንደተቀነባበረው ስኳር አይጨምርብን ማለት ነው። ስለዚህ እነዚህን አማራጮች፣ ሌላውም የኮኮናት ስኳር የሚባል አለ። እሱም access ኡ ካላችሁ እሱን መጠቀም ትችላላችሁ። ነገር ግን በእነዚህ መተካት አለባችሁ፣ ሰውነታችሁም በተወሰነ መልኩ ስኳር ስለሚፈልግ ማለት ነው። ሌላው ፍራፍሬዎችን መውሰድ ትችላላችሁ። እነዚህ glycemic index ወይም ደግሞ የደም ስኳር መጠን የማይጨምሩ፣ ለምሳሌ citrus fruit የምንላቸው፣ cruciferous vegetables የምንላቸው ፍራፍሬዎችን በጣም ቅድም የነገርኳችሁ እንደ ሙዝ ሊሆን ይችላል፣ ማንጎ፣ strawberry፣ ሌሎችም ፍራፍሬዎችን በማስወገድ፣ አትክልት ደግሞ ስኳር ድንችን አይጨምርም። ሌሎች ግን cruciferous vegetables የምንላቸው እነዚህ cabbage፣ broccoli፣ sprout፣ kale እነዚህ መጠቀም ትችላላችሁ። ሌላው ጤናማ ስቦችን፣ ፕሮቲኖችን፣ ፋይበሮችን ምግብ ላይ complex የሆነ ካርቦሃይድሬት በአንድ አድርጋችሁ መውሰድ ነው። ምክንያቱም የተጣሩና የተቀነባበሩ ስኳር የበዛባቸው ነገሮች ከመጠቀም ይልቅ ምግብን as a whole ብትወስዱ፣ ምንም ሳይቀነባበር፣ ሙሉ ሳይፈተግ ምን ሳይል complex የሆነ ካርቦሃይድሬት መጠቀም ትችላላችሁ። በፋይበር የበለጸጉ ምግቦችን መጠቀም ትችላላችሁ። ፕሮቲንም እንደዛው። እነዚህ የደም ስኳራችንን መጠን አይጨምሩም። ስኳር እንኳ ቢኖራቸው stable የሆነ sugar ነው ማለት ነው ደማችን ውስጥ የሚጨምሩ። ስለዚህ ለጤናችን ያን ያክል መጥፎ ስላልሆኑ እነዚህን craving ሲኖር፣ ፍላጎት ሲኖረን እነዚህን መመገብ ነው በቅድሚያ ማለት ነው። ሌላው ሆዳችን ቶሎ ብሎ full እንዲሆን በቂ ውሃ መጠጣት ይመከራል። በተለይ ፍላጎቱ ሲኖር፣ ስኳርን እንዳቆማችሁ ያንን ነገር አምጡ አምጡ የማለት ስሜት ይኖራል እና በዛ ምትክ ውሃ መጠጣት፣ ፋይበር መመገብ፣ ፕሮቲን መመገብ በጣም ከፍተኛ ጥቅም አለው ማለት ነው። አትክልትና ፍራፍሬዎችንም ብትመገቡ ማለት ነው። ስለዚህ በእንደዚህ አይነት ነገሮች በማካካስ ትችላላችሁ temptation ኑን ማለት ነው። ብሉ ብሉ ብሎ የሚያስቸግራችሁ ከሆነ ወደ ጥቅሞቹ እስኪ እንምጣ። ዋና ዋና ጥቅሞች 10 ጥቅሞችን እስኪ እናያለን። የመጀመሪያው ጥቅም እንግዲህ የደም ስኳራችንን መጠን መቀነሱ ነው። እንግዲህ ይህንን challenge ስታደርጉ በደማችሁ ውስጥ ያለው የስኳር መጠን በከፍተኛ ሁኔታ ይቀንሳል። ከዚያ በተጨማሪ ደግሞ ሌላው ትልቁ ነገር ይሄ የኢንሱሊን ሆርሞን በደማችን ውስጥ እንግዲህ ታውቃላችሁ፣ ኢንሱሊን fat storage hormone ነው፣ ወይም ደግሞ ስብ እንዲጠራቀም፣ ቦርጭ እንዲጠራቀም የሚያደርግ ሆርሞን ነው። ይሄ ኢንሱሊን ሆርሞን የምንለው እሱ በደማችን ውስጥ እንዲመጣጠንና ጤናማ መጠን እንዲኖረው ያደርጋል ማለት ነው። አለበለዚያ የኢንሱሊን resistance ከተከሰተ በጣም ከፍተኛ የሆነ ስኳር ስንመገብ ኢንሱሊን ሆርሞን ጠቅላላ ስብ ነው የሚያደርገን ሰውነታችን ማለት ነው። ስለዚህ እሱን ሆርሞን ይስተካከላል መጠኑ ማለት ነው፣ አይበዛም ማለት ነው። ሌላኛው የስኳር በሽታ ወይም ደግሞ type 2 diabetes የምንለውን በከፍተኛ ሁኔታ ትቀንሱታላችሁ። በተለይ prediabetes ከሆናችሁ ወይም ለስኳር ተጋላጭ ከሆናችሁ ታስወግዱታላችሁ 100%። ደግሞ type 2 diabetes ስኳር ላለባችሁ ደግሞ የስኳራችሁ መጠን በከፍተኛ ሁኔታ ይቀንሳል ማለት ነው። ስለዚህ ይህንን የመሰለ ጥቅም ምንም ነገር ሳትሰሩ ሳትደክሙ ይህንን ጥቅም ተአምራዊ ጥቅም ማግኘት ትችላላችሁ ማለት ነው። ሁለተኛው ቦርጭ መቀነሱ ነው። እንደነገርኳችሁ ይሄ የኢንሱሊን ሆርሞን በደማችን ውስጥ የሚቀንስ ከሆነ ይሄ fat storage hormone የምንለው ቦርጫችንም ይቀንሳል። እነዚህ visceral fat የምንለው ውስጣዊ በጣም አደገኛ የሆነው ቦርጫችን ማለት ነው። ከሰውነታችን ውስጥ በጉበታችን ላይ ሊሆን ይችላል፣ ኩላሊታችን ላይ፣ በአንጀታችን መሀል ላይ የሚወጡ ቦርጮችን፣ ስቦችን ይቀንሳሉ ማለት ነው እነሱም። ምክንያቱም ስኳርን ስንቀንስ ሰውነታችን የሚጠቀመው ከየት ነው ማለት ነው? ከስቡ ነው። ስቡን break down አድርጎ አቅልጦ ያንን ይጠቀማል ማለት ነው። ስለዚህ ቦርጩን ወደ energy ነት በ ketones አማካኝነት clear የሆነ የተጣራ ተፈጥሯዊ የሆነ energy ስቡን አቅልጦ ይጠቀማል ሰውነታችን ማለት ነው። አይቸገርም። ስኳርን ካቆማችሁለት ያንን ያስቀመጠውን ለክፉ ቀን ብሎ ስቡን ይጠቀማል። ውጫዊ ቦርጭም እነዚህ subcutaneous fat የምንለው እዚህ ሞባይል የምንላቸው አሉ። እዚህ ደንደስ ላይ፣ እጅ ላይ፣ እዚህ ላይ የሚንጠለጠለውን ቦርጭ እነሱም አብረው ይጠፋሉ ማለት ነው። ስለዚህ ይቀንሳሉ። ይህም ሌላኛው ተአምራዊ ጥቅም ነው ማለት ነው። በሶስተኛ ደረጃ የልብ ጤንነትን ማሻሻል ይቻላል። ለምሳሌ የደም ግፊትን መቀነስ እንችላለን። ከዛ በተጨማሪ የደም መርጋትን በተለይ ይሄ የኮሌስትሮል መጠንና የ triglyceride የምንላቸው በደም ውስጥ ያሉ ስቦች እንዳይበዙ፣ እንዳይጠራቀሙ፣ ከዛ በተጨማሪ ደግሞ የደም መርጋት ችግር እንዳይኖር፣ ምክንያቱም ስኳር በሰውነታችን ሲበዛ በ fat መልክ ይጠራቀማል ብያችኋለሁ። አንዳንድ ጊዜ ደግሞ እነዚህ የተጠራቀመው ስብ ደግሞ መጥፎ የሆኑ እነዚህ free fatty acid ኦችን በመልቀቅ በከፍተኛ ሁኔታ በደማችን ውስጥ ኮሌስትሮል እና የደም መርጋት ችግር clot እንዲፈጠር ስለሚያደርግ ይህንንም መቀነስ ይቻላል ማለት ነው። በተለይ ኮሌስትሮል ስትሮክንም ጨምሮ ማለት ነው። ኮሌስትሮል፣ ስትሮክ፣ የደም መርጋት ችግር እነዚህ ለልባችን ጤንነት እና ለአእምሯችን ለስትሮክ ጤንነት በጣም ወሳኝ ስለሆኑ ይህም risk ይቀንሳል። ይህም ሌላ ተአምራዊ ጥቅም ነው። አራተኛው የቆዳን ጤንነት መጨመሩ ነው። እንደሚታወቀው እንግዲህ ቆዳችን የውስጣዊ ላሉ ችግሮች ጠቋሚ ምልክት ነው። ቆዳችን ላይ ማንኛውም ችግር ሲኖር እንግዲህ ጠቋሚ ምልክት ነው ውስጣዊ ችግር ለመኖሩ ማለት ነው። በተለይ ይሄ የኢንሱሊን resistance ወይም ደግሞ የኢንሱሊን ሆርሞን ስኳር ስናበዛ ይጨምራል እና insulin resistance ካለ ሰውነታችን ለ inflammation ይጋለጣል። Inflammation ማለት ለቁስለት፣ ማንኛውም አይነት inflammation ማለት ነው። ይሄ inflammation በተለይ ቆዳችን ላይ ያሉ እነዚህ እንትን የሚያመነጩ፣ ላብ የሚያመነጩ፣ sebum produce የሚያደርጉ እነዚህ ቆዳችን ላይ እንትኖች አሉ፣ ላብ የሚያመነጩ እጢዎች አሉ። እነዛ እጢዎች በጣም excess የሆነ insulin resistance ካለ የ androgen hormone የምንለው አለ። Androgen hormone ይጨምራል ማለት ነው። የ androgen hormone ደግሞ በተለይ ለብጉር የማጋለጥ እድሉ ሰፊ ነው። ምክንያቱም እነዚህ እንትን የሚያመነጩ፣ ላብ የሚያመነጩት እጢዎች ለ inflammation፣ ለቁስለት ይዳረጋሉ ማለት ነው። ያ ደግሞ ለብጉር ይዳረገናል፣ ለቆዳችን ሊያረጅ ይችላል ማለት ነው። ለ inflammation እንጋለጣለን። ቆዳችን ይሄ wrinkles የምንላቸው የቆዳ ላይ ማርጀት፣ መሸብሸብ ያለ እድሜያችን ማለት ነው። እንደዚህ አይነት ነገሮች ይቀንሳሉ፣ ብጉር ይቀንሳል ማለት ነው። ስለዚህ ይህም ሌላኛው ጥቅም ነው። አምስተኛው የጥርስን ጤንነት መጨመር ይቻላል። ታውቃላችሁ ያው ስኳር የሚያበዙ ሰዎች በብዛት ጥርሳቸው በጣም ለንጽህና ይቸገራሉ። ያ ደግሞ የጥርስ መቦርቦርን እንዲሁም ደግሞ የጥርስ መበለዝን ሊያመጣ ይችላል። በተለይ በጣም ስኳር ስናበዛ ጥርሳችን ውስጥ በተለይ የሚቀሩ ከሆነ ስኳሩ ይበሰብስና የሆነ መጥፎ የሆኑ አሲዶች፣ ባክቴሪያዎች ይፈጠራሉ። ያ ደግሞ ለጥርሳችን color መለወጥና ለመቦርቦር እንዳረጋለን ማለት ነው። ስለዚህ ያንንም risk መቀነስ ይቻላል ማለት ነው፣ ይህንን ስኳር ለአንድ ወር በመቀነስ። ስድስተኛው ጥቅም የጉበት ስብን መቀነስ ነው። የጉበት ስብ እንግዲህ በብዛት ስኳር ስናበዛ ያው በተለይ fructose፣ በተለይ እነዚህ በጣም ከፍተኛ የሆነ fructose ያላቸው ፍራፍሬዎች፣ ለምሳሌ ቅድም ላይ የነገርኳችሁ ማንጎ ሊሆን ይችላል፣ ጁስ ሊሆን ይችላል። በተፈጥሯዊ ሳይሆን ሰው ሰራሽ ጁሶችን ስንጠቀም የ fructose መጠን በጣም ከፍተኛ ነው የሚሆነው። ስለዚህ fructose ያላቸው ማንኛቸውም ምግቦችን የሚሆኑ መጠጦች፣ አትክልቶችን፣ ፍራፍሬ ስንጠቀም የጉበት ስብ በተለይ fructose በቀላሉ ወደ ሰውነታችን ሄዶ እንደ ግሉኮስ ለጉልበትነት አይጠቀምም እና ሰውነታችን ያጠራቅማል ማለት ነው። Fructose የት ነው የሚጠራቀመው? ጉበታችን ላይ ነው ማለት ነው። ስለዚህ ከፍተኛ የሆነ fructose ያላቸው ምግብና መጠጦች ስንበላ የጉበት ስብ ይኖረናል ማለት ነው። ስለዚህ ይህንን ስኳር ግን ካቆምን፣ ጣፋጭ ነገር ካቆምን የጉበት ስብ ይቀንሳል፣ የሆድ መነፋት ይቀንሳል። ያው እንደምታውቁት ጉበታችን ጤናማ ካልሆነ ስብ ካለው በተለይ የምግብ እንሽርሽሪትም ደካማ ይሆናል። በተለይ የሐሞት ፈሳሽ ይቀንሳል። ስለዚህ የሆድ መነፋት ይኖራል። የምግብ አለመፈጨት ችግር፣ በተለይ የሐሞት ምርት ስለሚቀንስ ምግብ አይፈጭም። በተለይ ስብ ያላቸው ምግቦችን መፈጨት አይኖርም። ሌላው የሐሞት ጠጠር መጠንም ይቀንሳል ማለት ነው። ስለዚህ እነዚህን ጥቅሞች እናገናኛለን። የጉበት ስብ ይቀንስልናል። የሆድ መነፋት መቀነስ እንችላለን። ምክንያቱም ኢንዛይሞች ይመረቱልናል በበቂ ሁኔታ፣ የምግብ አለመፈጨትም ይቀንሳል። እንደገና የሐሞት ጠጠርም risk ኣችንን መቀነስ እንችላለን ማለት ነው። ምክንያቱም ጉበታችን በተገቢ ሁኔታ ስራውን ስለሚሰራ የሐሞት ጠጠርም አይፈጠርም ማለት ነው። ስለዚህ ይህንን risk እንቀንሳለን ማለት ነው። ሌላው ድብርት ነው። Depression መቀነስ እንችላለን። ምክንያቱም የደም ስኳር መጠናችን ሲለዋወጥ አንዳንድ ጊዜ ያው ስኳር በደንብ ስንመገብ ለምሳሌ የደም ስኳራችንንና የሰውነት mood ኣችንን፣ የጸባይ ይሄ mood disorder ኣችንን በ graph ስናየው mood ኣችን ለምሳሌ በዚህ ቢሆን የደም ስኳራችን ደግሞ በዚህ ጋር አድርገን ብናየው ከፍተኛ የሆነ ስኳር ስንመገብ ቅድም እንዳልኳችሁ የዶፓማይን፣ ይሄ ዶፓማይን የሚለው የደስታ፣ የ pleasure፣ ደስተኛ እንድንሆን የሚያደርገው ሆርሞን በአእምሯችን ውስጥ ይበዛል ማለት ነው። ስኳር ስንመገብ ከፍተኛ ይሆናል ማለት ነው ይሄ ዶፓማይን። ስለዚህ ደስተኛ እንሆናለን ማለት ነው። ስኳር ሳንመገብ ስንቀር ደግሞ የዶፓማይን መጠን በደማችን ውስጥ ይሄ የደስታ ሆርሞን፣ pleasure hormone የምንለው ስለሚቀንስ mood ኣችን ምን ይሆናል ማለት ነው? Collapse ያደርጋል ማለት ነው። ይደብረናል፣ እንበሳጫለን። በተለይ አይታችሁ ከሆነ አሁን ስኳር ያለባቸው ሰዎች፣ የስኳር በሽተኛ የሆኑ ሰዎች ምንድን ነው የሚሆኑት? ጸባያቸው በጣም ይለዋወጣል በየጊዜው። ጠዋት ደህና ሆኖ ከሰዓት መጥፎ ሊሆኑ ይችላል። ቀን ላይ የሆነ ነገር ይሆናሉ ማለት ነው። ስለዚህ ይሄ mood stabilizer ይሆናል ማለት ነው። ስኳራችን stabilize ይሆናል፣ stable የሆነ blood sugar ይኖረናል ማለት ነው። ስኳሩን ስናቆመው በተለይ አመጋገባችን ፋይበር፣ ፕሮቲን ምናምን ስንመገብ ንጹህ የሆነ clear የሆነ energy ስለሆነ የምናገኘው። ስኳር ግን mood ኣችንን የመለዋወጥ አይነት ባህሪ ከፍ ዝቅ፣ ስንበላ ስኳር ነገር ጥሩ እንሆናለን፣ ሳንበላ ስንቀር ጸባያችን ይቀያየራል ማለት ነው። ስለዚህ እንደዚህ አይነት የ mood መለዋወጥ ደግሞ ካለ ለድብርት እንጋለጣለን ማለት ነው። ስለዚህ ይህንንም እንቀንሳለን ማለት ነው ስኳርን ስናቆም። ሌላኛው የካንሰር risk ኣችንን መቀነሳችን ነው። ምክንያቱም የካንሰር ሴሎች በተለይ ከስብ እንደሚፈጠሩ ሳይንስ ደርሶበታል። በተለይ ከፍተኛ የሆነ ቦርጭ ያላቸው ሰዎች ከዛ ከቦርጩ ላይ የሚነሱ የተለያዩ አላስፈላጊ inflammatory markers ይጨምራሉ። ለምሳሌ እንደዚህ adipocyte የምንለው ሴሎች አሉ። Adipocyte ማለት እነዚህ ስባችን ውስጥ ቦርጭ ላይ የሚገኙ ሴሎች ናቸው። ወይም ደግሞ የስብ layer ኣችን ላይ፣ ስብ ያለው የሰውነታችን ክፍል ላይ የሚገኙ ሴሎች ናቸው። እነዚህ ሴሎች እንግዲህ በብዛት ለሰውነታችን ጉልበት ይሰጣሉ፣ በሽታ የመከላከል አቅማችንን ያጠነክራሉ። ነገር ግን ቦርጭ ሲሆን እዛ adipose tissue ቦርጭ ሲበዛ ሲጠራቀም ምንድነው የሚሆነው? Cytokines እና adipokines የሚባሉ ሴሎች፣ inflammatory mediators የምንላቸው ይጨምራሉ። እነዚያ ማለት በተለይ ቦርጫችን አካባቢ ላይ inflammation፣ ቁስለት እንዲኖር፣ እብጠት እንዲኖር፣ በቀላሉ ቁስል እንዳይሽር በማድረግ ቆዳችን ላይ ችግር ይፈጥሩብናል ማለት ነው። እነዚህ ነገሮች ደግሞ ሲበዙ ለካንሰር የማጋለጥ እድላችን ሰፊ ይሆናል ማለት ነው። ስለዚህ ስኳርን ስንቀንስ ቦርጭም ስለሚቀንስ ካንሰርም ይቀንሳል ማለት ነው። Risk ኣችንን እንቀንሳለን። ምክንያቱም የካንሰር ሴሎች በተለይ ስኳር ይመቻቸዋል። በጣም ከ normal ሴሎቻችን፣ ከኛ ሰውነታችን ውስጥ ካሉ ሴሎች በ20 እጥፍ፣ በ20 እጥፍ የበለጠ ፍጆታ ስኳርን ይጠቀማሉ። They love sugar ማለት ነው። ካንሰር ሴሎች በጣም ስኳር ይወዳሉ እና በጣም ከፍተኛ የሆነ consumption ስኳር የምንወስድ ከሆነ የካንሰር ሴሎች ያንን ነገር ለ energy በጣም ስለሚጠቀሙት የካንሰር ሴሎቻችን ይባዛሉ፣ ይራባሉ ማለት ነው። ከዛ በተጨማሪ የደም lactic acid፣ እነዚህ የካንሰር ሴሎች ደግሞ በጣም ሲበዙ ምንድነው የሚሆነው? የ lactic acid መጠን በደማችን ውስጥ ይጨምራል። ስለዚህ በተለይ ካንሰር risk ኣችንን ስለሚቀንስልን የ lactic acid መጠን ይቀንሳል፣ የካንሰር risk ኣችን ይቀንሳል። እንደገና ደግሞ ተጋላጭነታችን፣ በተለይ የስኳር ህመም ያለባቸው ሰዎች፣ በብዛት የስኳር ህመም ያለባቸው ሰዎች ለካንሰር የመጋለጥ እድል አላቸው የሚል ሳይንሳዊ ጥናት አለ። የስኳር ህመም ለምሳሌ ወንዶች ላይ በ34% የካንሰር risk ኣቸውን ይቀንሳሉ። ሴቶች ደግሞ በ60% ይቀንሱ ይችላሉ risk ኣቸውን ማለት ነው። ስለዚህ በጣም በጣም ወሳኝ የሆነ risk ነው ማለት ነው እዚህ ላይ የምንቀንሰው ማለት ነው። ካንሰርንም የ lactic acid በደማችን ውስጥ acidosis ወይም ደግሞ የደም ውስጥ አሲድ መብዛትን መቀነስ ይቻላል። ምክንያቱም ካንሰር ሴሉ ስለሚፈጥር እሱን ማለት ነው። እንደገና በወንዶችም በሴቶችም ላይ የስኳር በሽተኛ ከሆናችሁ ለካንሰር ተጋላጭ ስለሆናችሁ ያንንም risk ትቀንሳላችሁ ማለት ነው። ስለዚህ double የሆነ ጥቅም ነው ያለው። ሌላኛው ዘጠነኛው ጥቅም ምንድነው? በሽታ የመከላከል አቅማችን ይጨምራል ወይም ደግሞ immunity ያችን። ቅድም ላይ ነግሬያችኋለሁ። በተለይ ስኳር የምናበዛ ከሆነ ይሄ የ insulin resistance ይኖራል። እሱ ካለ ደግሞ ሰውነታችን ለ inflammation ወይም ደግሞ ለቁስለት በሽታ የመከላከል አቅማችን ይቀንሳል ማለት ነው። ስለዚህ ጤናማ የሆነ የደም ዝውውር ስለማይኖር ማለት ነው። ያ ደግሞ ማለት ነጭ የደም ሴሎቻችን ይቀንሳሉ በደማችን ውስጥ። በተለይ ከደም ዝውውር ጋር ችግር ካለ፣ የኮሌስትሮል ችግር ካለ፣ የደም መርጋት ችግር ካለ፣ የስትሮክ ችግር ካለ ባጭሩ የደም ዝውውራችን ጤናማ አይሆንም። ነጭ የደም ሴሎቻችንን በተገቢ ሁኔታ ለተፈለገው ቦታ ላይ አይደርሱም ማለት ነው። ስለዚህ ይህም በሽታ የመከላከል አቅማችን ይደክማል። እንደገና ደግሞ የቦርጭ በሽታ አምጪ ሴሎች ሰውነታችን ውስጥ ይበዛሉ ማለት ነው፣ በተለይ ስኳርን የምናበዛ ከሆነ። ስለዚህ እነዚህ ቦርጭ በሽታ አምጪ ሴሎች cytokines እና adipokines የምንላቸው post inflammatory mediator ኦች በሰውነታችን ውስጥ ይቀንሳሉ ማለት ነው። ተፈጥሯዊ የሆነ መከላከያ አቅማችን ይጨምራል። በሽታ ገዳይ ሴሎች ይጨምራሉ። በሽታ ተከላካይ ነጭ የደም ሴሎች ሊሆኑ ይችላሉ። Cytokines የምንላቸው ሴሎች ይበዛሉ ማለት ነው። ስኳሩን ስንቀንስ የሚመገቡት ነገር አያገኙም። ካንሰርንም ሆነ ሌላ ቀለል ያለ በሽታንም በቀላሉ መጥፋት ይችላል ማለት ነው፣ ስኳርን ስናቆም ማለት ነው። ስለዚህ ይሄ ሌላኛው ተአምራዊ ጥቅም ነው። የመጨረሻው ጥቅም የማሰብና የማስታወስ ብቃታችንን ወይም ደግሞ ይሄ dementia፣ Alzheimer disease የምንላቸው አሉ። የአእምሮን የማስታወስ ደግሞ አእምሮን ያለ ጊዜው ማርጀት ሊሆን ይችላል። አእምሯችን በቂ የሆነ ኦክሲጅን፣ ግሉኮስ እንዳያገኝ ማድረግ፣ እነዚህ በተለይ የነርቭ ጉዳት በማድረስ ለአእምሯችን፣ በተለይ የደም ስኳር መጠናችን ከፍተኛ ከሆነ ነርቮቻችንን ሊጎዳቸው ይችላል ማለት ነው። ስለዚህ ነርቮቻችን ከተጎዱ በተለይ ለአእምሯችን በተለይ ለአልዛይመር መርሳት ችግር ሁሉ ልንዳረግ እንችላለን። የደም ስሮችም ጤንነት ጤናማ አይሆንም ማለት ነው። ስለዚህ ነገር ግን ስኳርን ከቀነስን የማሰብ ብቃታችንም የማስታወስ ብቃታችንም clear የሆነ ወይም ደግሞ focus ኣችን፣ concentration ኣችን ጥሩ ይሆናል ማለት ነው። ስለዚህ ስኳርን ማቆም ይህን ያክል ተአምራዊ ጥቅም ካስገኘ why not? ለምን አንሞክረውም? ለአንድ ወርም ሊሆን ይችላል፣ ለ2 ወር፣ ለ3 ወር ሊሆን ይችላል። ይህንን challenge ሞክሩት እና ለውጡን ደግሞ እስኪ በተወሰነ መልኩ ካገኛችሁበት comment ላይ እንትን ትላላ፣ አስተያየት ትሰጣላችሁ ማለት ነው። ስለዚህ ይህ ቪዲዮ በጣም ወሳኝ የሆነ ቪዲዮ ነው። ምንም ነገር ሳንለፋ፣ ምንም ነገር ገንዘብ ሳናወጣ ይህንን challenge በመሞከር ብቻ በጣም ተአምራዊ፣ ግዙፍ የሆኑ ተአምራዊ ለውጥ ጤናዎችን መጠበቅ ይቻላል እና ይህንን ነገር ለሌሎች እንዲደርስ share እና like ማድረጋችሁን እንዳትረሱ። የዛሬውን ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።